السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይም ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ ውድ ቤተሰቦቼ የአገሬ ልጆች፣ እንግዲህ አንዳንድ እህቶች ታሪካቸውን ወደኛ እያመጡ ባካችሁን ምክራችሁን ለግሱን ይላሉና እኔ የማቀርባለሁ፣ እናንተም ሀሳብ አስተያየታችሁን ትሰጧቸዋላችሁ ማለት ነው። ዛሬ አንዲት እህታችን ከሳውዲ አረቢያ ደማም የሚባል አካባቢ መልእክት ልካለች፣ ወይንም ደግሞ ያለባትን ችግር ተናግራ እባካችሁ ምክራችሁ ይለግሱ ይብላለች ማለት ነው። በእርግጥ ይህ ችግር የእሷ ብቻ ሳይሆን በጣም የበርካታ እህቶች ችግር እንደሆነ አውቃለሁ። ምክንያቱም በየሚዲያው ሲነገር እሰማለሁ፣ በየ comment ስሩ ከኔ ቤት ይጻፋል ማለት ነው። በዚህውም በዚህ ችግር ውስጥ ያላችሁ እህቶቼ ይሄን ነገር የማድረግ እድሉ ካላችሁ ራሳችሁን አትጉዱ፣ ይሄን ነገር ተጠቀሙበት ማለት እፈልጋለሁ። ማለት ልጅቱ እኛ ወደ እኛ ሳትመጣ ራሱ ከዚሁ አብራት ያለችው መንገዱን አሳይታታለች፣ ግን አልተጠቀመችበትም። አንብቡት ማለት ነው። ሰላም እህት እንዴት ነሽ? በፈጠረሽ comment ኤን አውጭልኝ፣ ምክር ፈልጌ ነው። እኔ የምኖረው ሳውዲ ደማም የሚባል ሀገር ነው። ከመጣው ገና አንድ አመቴ ነው። ሰዎቹ ጥሩ ሰዎች ናቸው። ደሞዜንም በየወሩ ይሰጡኛል። የመኖሪያ ወረቀትም አሰርተውልኛል። ግን የቸገረኝ ነገር ቤቱ የምግብ እጥረት አለበት። በጣም ይርበኛል። አብራኝ የምትሰራ ፊሊፒን አለች። እሷ በራሷ ብር እየገዛች የሀገሯን ምግብ የአረቦችንም ትበላለች። እኔ መግዛት ፈልግና ደሞዜ 1000 ሪያል ብቻ ስለሆነ ከዚህማ ብሶ አላባክንም እያልኩ ግን ተጎደው። አንዳንዴ በጣም ከመራቤ የተነሳ ያዞረኛል፣ አይኔን ይሸፍነኛል። የፊሊፒኗ ደሞዝ 1500 ሪያል ነው። ለዛም ነው እየገዛች የምትበለው። ቤቱ ነጻነት አለው። ከበቃላ እየሄደች ነው የምትገዛው። ግዢ አንቺም ስትለኝ አራበኝም ብዬ እመልስላታለሁ። አሁን ግን አልቻልኩም። ምን ላድርግ? ሀገር እንዳልገባ ጨነቀኝ። ጠፍታ የምትሰራ የሰፈር ልጅ አለች። ላስጠፋሽ ብላኝ ነበር። ለመጥፋትም ፈራው። ስራ የለም እየተባለ ስለሆነ ግራ ገባኝ። አንቺም ቤተሰቦችሽም እባክሽን ምክራችሁን ለግሱኝ ትላለች። እንግዲህ ውድ ቤተሰቦች ቀደም ሲል እንዳልኳችሁ ይህ ችግር የአንድ ሰው ወይም የዚች እህታችን ብቻ አይደለም። እሷ ነገሩን ወደ ሚዲያ ይዘው ስለመጣች እንጂ በጣም በርካታ እህቶች ራበን ይላሉ አረብ ቤት ውስጥ ሲኖሩ ማለት ነው። የዚች ግን ለየት የሚያደርገው ነገር እንደሰማችኋት ገና ወደ ሳውዲ አረቢያ ከሄደች አንድ አመቷ ነው። አልሐምዱሊላ የደረሷትም ጥሩ ሰዎች ናቸው ማለት ነው። እንዲሁም አብራት የምትሰራ የፊሊፒን ዜጋ አለች ማለት ነው። አይታችሁ ከሆነ አረቦች ፊሊፒኖችን ይወዷቸዋል፣ ገብቷቸዋል። ሀታ ከሁሉም ዜጎች የተለየ ደሞዛቸው አዲስ ሰራተኞች እንኳ ገና ሆነው ሲመጡ ጥሩ ደሞዝ ነው የሚከፈላቸው። እንደሰማችኋት እሷ የሚከፈላት 1500 ነው ብላለች ማለት ነው። ይሄን የሚያደርግላቸው እንግዲህ ጥሩ መንግስት ስላላቸው ነው። ግን ደግሞ ራሳችን ከሌሎች ጋር የምናወዳድርበትን ነገር ለይተን ማወቅ አለብን የሀገሬ ልጆች። እና ይቺ ልጅ የደረሷት ሰዎች በጣም ጥሩ ሰዎች ናቸው። ደሞዟን በየወሩ ይሰጧታል። የመኖሪያ ወረቀቷን ማሰርተውላታል። አሁን እሷ የቸገራት ነገር ምንድን ነው? የምግብ እጥረት አለበት ቤቱ ማለት ነው። የምግብ እጥረት ስላለበት አብራት የምትሰራዋ ፊሊፒኗ በራሷ ገንዘብ እየገዛች ትመገባለች። ይቺ የኛይቱ ዜጋ መግዛት ትፈልጋለች። ግን ደግሞ መግዛት ትፈልግና የኔ ደሞዜ እኮ 1000 ሪያል ነው፣ ችኮ እየገዛች የምትበላ ደሞዟ 1500 ስለሆነ ነው እያለች ራሷን ከዚያች ጋር ታወዳድራለች ማለት ነው። ገብቷቸዋል። እና የኔ ውድት መንገዱን አሳይታሻለች እሷ። ምክንያቱም ዛሬ ላይ እሷ ከሌለች ነገ መኖር እንደማትችል ስላወቀች ነው ቅድሚያ እየሰጠች ያለችው። ፊሊፒኖች ለራሳቸው ወላይ አይደለም በምግብ ይቅርና ለሚቀባባት ነገር ራሱ እንዳይደራደሩ ማለት ነው። ለዚህም ነው እንዳልኳቸው አረቦች የሚወዷቸው። እኛ ወደ ስደት የምንመጣው ገና በልጅነታችን በአፍላ ወጣትነታችን ነው። እነሱ ደግሞ ወልደው የልጅ ልጅ አይተው ምናምን ይመጣሉ። ግን እራሳቸውን ጠብቀው ስለሚኖሩ አሁንም እንዳማረባቸው ነው የሚኖሩ። ከኛ የተለየ ነው የሚመስሉት ማለት ነው። ከኛ እኩል እንደኛ ይሰራሉ። ግን በቃ ራሳቸውን ስለሚያስከብሩ ራሳቸውን ስለሚጠብቁ ሁሌም በአረቦች ራሱ ይፈልጋሉ ማለት ነው። እኛስ ሁልጊዜ አንገታችን አቀርቅረን ያልፈዋል የሚለውን ነገር እያየን ያልፋል የሚለውን ሙዚቃ እያደመጥን እስከ መቼ እንዴ? ያልፋል ስንል እኮ ሊያልፍብን ይችላል። ስለዚህ ዛሬ መኖር አለብን የሀገሬ ልጆች። ምን ልልሽ ፈልጌ ነው፣ እሷ አሁን 1500 ሪያል ነው የሚከፈላት ብለሻል። አንቺ ደግሞ 1000 ሪያል ብለሻል። ያ 1500 ሪያል ወደ ሀገሯ ሲላክ ከኛ ሀገር የበለጠ የወደቀ ብር ሊሆን ይችላል። ገብቶሻል? ዋናው እንግዲህ በረካ ነው። እንዳላ በረካ አድርግልሽ።
ስለዚህ ሰዎችሽ ጥሩ ከሆኑልሽ ስራሽን ከምታበላሽው በወር 200 ሪያል አውጥተሽ በቃላ ሄደሽ ብስኩቷንም እንዶሚዋንም ጁሷንም በራስሽ ገንዘብ ገዝተሽ ብትመጪ ምን ትሆኛለሽ? ገባሽ? ለምሳሌ 200 ሪያል በየወሩ ለራስሽ ብትጠቀሚና 800 ሪያልሽን ደግሞ ወደ ሀገርሽ ብትልኪ እመንኝ ኢትዮጵያ ላይ እኔ ነኝ ያለ የመንግስት ሰራተኛ የማይከፈለውን ክፍያ ታገኛለሽ። ነገር ግን ሰዎቹ ጥሩ ሆነውልሽ እያለ በዚህ ምክንያት ብቻ ስራሽን አበላሽተሽ ወደ ኢትዮጵያ ብትገቢ፣ አንድ አሁን ላይ ከኢትዮጵያ ወደ አረብ ሀገር ለመምጣት ምን ያክል ዋጋ እንደሚከፈል ከፍሎ የመጡ ልጆች ይንገሩሽ ማለት ነው። ያዩት ልጆች ይንገሩሽ። ገብቶሻል? ሁለት ሂደሽ እንኳ ተመልሰሽ ስትመጪ ከዚህ የበለጠ ቤትሽ ቢገጥምሽ። ሌላኛው ደግሞ የሰፈር ልጅ አለች ላስጠፋሽ ብላኛለች ብለሻል። እሷ እንግዲህ የእህትነቷን የሀገር ልጅነቷን ነው ይህን ሀሳብ ያቀረበችልሽ። ጥሩ ነው። ሰው በቻለው አቅም ተባበሩ ማለት ነው። ነገር ግን አንድ ራስሽም ተናግረሽዋል። አሁን ላይ ጠፍቶ መስራት ከባድ ነው፣ ስራ የለም እየተባለ ነው። በጣም ጨነቀኝ ነው ያልሽው። አዎ አንቺ እንዳልሽው ገና የተሻለ ነገር አገኛለሁ ብለሽ ያለሽበትን ገፍተሽ ወጥተሽ ስራ ባታገኝሽ፣ ስራ አግኝተሽስ ደግሞ ገብተሽ እየሰራሽ ከዚህ የበለጠ ምግብ የሌለበት ቤት ቢሆንስ? ምግብ ያለበት ቤት ሆኖ ደግሞ ደሞዝሽን ቢከለክልሽስ? ምክንያቱም ህገ ወጥ ነሽ። ገብቶሻል። እንደውም ከትናንት ወዲያ አንዲት ልጅ እያወራች ነበረ። ሳውዲ ነው የምትሰራው፣ ጅዳ እየሰራው እያላለች ሰዎቹ ጥሩ ሰዎች ናቸው። አንድ አመት ከምናምን እዚያ ቤት ቆይታለች እና በፊት ደሞዟን ይሰጧት ነበር ማለት ነው። ከዛ ለ9 ወር ያክል ግን ደሞዝ ያዘችባት። ልጄ አሜሪካ ሆኖ ነው፣ ልጄ ሲመጣ ነው የምሰጥሽ፣ ቤት እየሰራው ሆኖ ነው ምናምን እያለቻት 9 ወር ሙሉ ብር አልሰጠቻትም ማለት ነው። ከዚያ ሰሞኑን አዲስ ሰራተኛ ከኢትዮጵያ ኮንትራት ይዛ መጣችና ውጭ አለቻት። ውጭ ስትላት ብሯን ሰጥታት አይደለም፣ ብሯን ሳትሰጣት ውጭ አለቻት። እንዴ ለምን ስትላት ውጭ አልወጣም ካልሽ ፖሊስ ጠርቻ አስይዝሻለሁ አለችኝ አለ። እኔ ደግሞ በፖሊስ ከሚያዙ ብሬ ክሰር ብዬ ጥዬ ወጣው። እስኪ የምትረዱ ነገር ካለ እባካችሁን የሴትየዋን ቤቷን location ኑን ስለማውቀው እርዱኝና ሂጅ ላስይዛት የሚል ሀሳብ ነበር ያቀረበችው ማለት ነው። በምንኛው ህጓ ነው የምታስይዛት? ምክንያቱም እሷ ህገ ወጥ ናት። ህጋዊ ብትሆን አዎ ማስያዝ ትችል ነበር። ስለዚህ እኔ ውድት አንድ ጠፍተሽ ስትሰሪ ብዙ ነገር ሊደርስብሽ ይችላል። አሁን ላይ እኔ በጭራሽ መጥፋትን አልመክርም፣ መጥፋትን አልመክርም። እና ምንድን ነው ካልሽኝ በዚህ ልክ ራስን መጉዳት ሰምታችኋት ከሆነ አንዳንዴ ራሴን ያዞረኛል በጣም ከመራቧ የተነሳ ማለት ነው። እንዲሁም አይኔን እየጨፈነኝ ነው ብላለች። ገዝታ መብላት እኮ ትፈልጋለች፣ ግን እሷ ያለችው ምንድን ነው? ደሞዜ እኮ 1000 ድርሃም 1000 ሪያል ነች። ስለዚህ ከ1000 ሪያል ብሶ እንዴት ነው የማባክናት የሚለውን እንጂ ሰዎቻቸው እንደሰማችኋት ፊሊፒኗ እየወጣች በቃላ ትገዛለች ብላለች። ስለዚህ እሷም ልክ እንደሷ ወጥታ የፈለገችውን ነገር ገዝታ መጠቀም ትችላለች። ይሄ ሁሉ ዳርዳርታዋ ብሯ ላለማውጣት ብቻ ነው። እናማ የኔ ውዴት መጀመሪያ ለራስሽ ኑሪ ማለት የተሰደርነው እኮ እንዲህ ብዙ ነገር እኮ ችለን የምንሰራው ነገ እንኖራለን ብለን ተስፋ ስላለን ነው አይደለም። ስለዚህ ነገ እኮ መኖር የምንችለው ደግሞ እኛ ዛሬ ላይ ስንኖር ነው። እናማ የኔ ውድ እላፊ የሆነ አግባብ ያልሆነ ነገር አታድርግ እንጂ ፈርድ ለሆነ ለሆድሽ ገዝተሽ ቢ በብርሽ እውነት ገዝተሽ ቢ ማለት ነው። አንቺ ያገኘሽን እኮ የማያገኙ ብዙዎች አሉ። ለምን ብትይ ልክ እንደ አንቺ ሰርተን እንበላለን ብለው መጥተው ቢሮ ውስጥ ተቀምጠው በረሃብም ያለ ደሞዝም የሚሰቃዩ እህቶች አሉ። ሰርቼ እለወጣለሁ ብለው መጥተው በየሆስፒታሉ መከራቸውን ያለ ጠያቂ የሚሰቃዩ እህቶች እንዳሉ አስቢ። ራስሽን ከአንቺ በላይ ከሆኑ ሰዎች ጋር አታነጻጥርሽ። የበላይህን ትተህ የበታችህን ተመልከት የሚባል አባባል አለ አይደለም? እና ጥሩ አይደለም። ራስሽን አትጉጂ፣ በገንዘብሽ ገዝተሽ ብይ። በዚህ ምክንያት ብቻም ስራሽን አታበላሽ፣ እንዲሁም በዚህ ምክንያት ብቻ አትጥፊ። ሰዎቹ ጥሩ ከሆኑልሽ ማለት ነው፣ ነጻነት ካለው ሀታ አይተሽ ከሆነ አንዳንድ ልጆች በየ comment ስሩ ሲጽፉ ወይም በሚዲያ ወጥተው ሲናገሩ ወጥቼ እንኳን በብሬ መግዛት አልችልም፣ ቤቱ ነጻነት የለበትም የሚሉ ልጆች አሉ። ለምን ብትሉ አንዳንድ አረቦች ሰራተኛ የትም እንድትሄድ አይፈልጉም። ለምሳሌ እኔ አሁን አሉ የሴትዌ የእናቷ ቤት ቤቱ ምንም አይነት ችግር የለበትም፣ ምግብ እንደፈለጉ ነው። ነገር ግን ካርድ እንኳ ቢቸግራቸው የዱካኑ በርና የእነሱ በር አንድ ነው። የግቢውን ትልቁን በር ስትከፍቱት የምታገኙ ዱካኑ ነው። በር ላይ ቆማችሁ መጥራት ትችላላችሁ። ዱካኑ ግን በሯን እንኳን እንዲከፍቱ አይፈቀድላቸውም። ገባሽ? ምንልሽ ፈልጌ ነው። ብዙዎቹ በገንዘባቸው እንኳ እየገዙ እየበሉ መስራት ይፈልጋሉ። ይሄን እድል የማያገኙት አሉ። አንቺ ግን አብራሽ ያለችው መንገዱን አሳይታሻለች። እንደዚህ ተደርጎ መኖር እንደሚቻል እያየሽ ነው። እና በገንዘብሽ ገዝተሽ ተጠቀሚ። መጥፋት የሚለውን ነገር በጭራሽ እንዳታስቢ። ይሄ ነገር ለእሷ ብቻም ሳይሆን ልክ እንደዚህ ያለ ችግር ያለባችሁ እህቶቼ በገንዘባችሁ አንድ እናንተ ወጥታችሁ ብትገዙ የተሻለ ነው። አይናችሁ ያየውን የምትፈልጉትን ነገር መግዛት ትችላላችሁ። ግን ደግሞ እናንተ ወጥታችሁ እንድትገዙ የማይፈልጉ ከሆነ ለአሰሪዎቻችሁ ቢሆን ሰጥታችሁ የምትፈልጉትን ነገር ይህን ነገር እፈልጋለሁ አምጭልኝ ብላችሁ አስገዝታችሁ ተጠቀሙ እንጂ በዚህ ነገር ብቻ ስራችሁን አታበላሹ። ተናገሩ፣ በመጀመሪያ ተናገሩ፣ አትፍሩ። ምክንያቱም እኛን ከቢሮ ሲያመጡን እኛን የመመገብ፣ እኛን የማሳከም፣ እኛን የማልበስ ግዴታ አለባቸው። ኮንትራት የሆነ ልጆችን ማለት ነው። እየራባችሁ ከሆነ ሳትፈሩ እኔ እርቦኛል ብላችሁ ተናገሩ። ግን ደግሞ አሰሪዎቻችሁ መጥፎ ሆነውባችሁ ከልክለዋችሁ ሳይሆን እነሱም አቅማቸው የማይፈቅድ ሆኖ ከሆነ ተረዷቸውና በገንዘባችሁ እየገዛችሁ ማለት አሁን እችል የምግብ እጥረት አለበት ነው እንጂ ያለች መቼም ሙሉ በሙሉ ምግብ የለም እያለች አይደለም። ለምሳሌ ምሳ እራት ከነሱ ብትበላ ለመክሰስ ለቁርስ የሚሆን ነገር በራሷ ወጥታ ገዝታ ብትበላ ምንድን ነው ጉዳቱ? እና እንደኔ ይሄን ነው ምልሽ። ምክንያቱም ባረባ ነገር ስራ ማበላሸት ጥሩ አይደለም። እንዳልኳችሁ በሆነ ባልሆነው ነገር ኩፍ እያልን ስራችሁን አበላሽታችሁ ወደ ኢትዮጵያ ብትሄዱ ዋጋ ያስከፍላችኋል ለመመለስ። ገባችሁ? ይህን ስላችሁ ግን ደሞዝም እየተከለከላችሁ ራብም እየሞታችሁ ስሩ እያልኳችሁ አይደለም። ራብም እየተራባችሁ ደሞዝም የማይሰጣችሁ እህቶች ካላችሁ አንሰራም ብላችሁ እጃችሁን አጣጥፋችሁ ቁጭ። እነሱ ከኛ የሚፈልጉት ስራ ነው፣ እኛ ከእነሱ የምንፈልገው ብር ነው አይደል? ያን ከኛ የሚፈልጉትን ነገር ሲያጡ ወይ ቢሮ ይመልሷቸዋል ወይ ያሳፍሯቸዋል። መዛወር አንዳንዴ ጥሩ ነው። ተዛውራችሁ የተሻለ ነገር ልታገኙ ትችላላችሁ፣ ደሞዝ የማይከፈላችሁ ከሆነ ማለት ነው። ግን ሰዎቹ ጥሩ ሆነውላችሁ ደሞዝ እየተሰጣችሁ የችግር ብቻ ካለባችሁ በዚህ ነገር ችግራችሁን ቀርፋችሁ ሰርታችሁ ለመለወጥ ሞክሩ ነው የምለው። እና እህት አለምዬ ይሄን ነገር አድርገሽ ተጠቀሚ እላለሁ። በጣም ይቅርታ ቪዲዮ ረዘመብኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።